በቅድሚያ ለጊዜዎትም ለሀሳቦትም እናመሰግናለን። እንኳን አደረሰዎት ማለት እንወዳለን ወይዘሮ ፊልሰን።
እንኳን አብሮ አደረሰን።
ከተጣበበ ጊዜዎት ስለሰጡን በአድማጮች ስም ደግሜ አመሰግናለሁኝ። በዓል እንዴት ነው? እንዴት እያለፈ ነው? ከእርስዎ የበዓል አከባበር እንጀምርና ምናልባት ከባለፉት ዓመታት የተለየ ይመስለኛል የዘንድሮ ኢድና እንዴት እያለፈ ነው የሚለውን አንስተን ወደ መልእክቶ እናልፋለን። ክብርት ሚኒስትር፣ እንዴት እያለፈ ነው እርስዎ ጋር?
ቆንጆ ነው። ያው የተለየ በዓል ነው ዘንድሮ። ጾሙም የተለየ ነበረ። በጣም እንትን አለው፣ የተለየ ስሜት አለው። ብዙም የምትቀራረብበት፣ ከቤተሰብ ጋር የምትገናኝበት፣ ዘመድን የምትጠይቅበት በዓል አይደለም። የረመዳን ወር ደግሞ እንደዚሁ ሁሌ የምትደጋገፍበት፣ ሌላውን የምትጠይቅበት፣ የምትዘይርበት ወቅት ነው። ሆኖም ግን የዘንድሮ ለየት ብሎ ሁሉም በርቀቱ በየቤቱ እያከበረ እየጾመ የተገኘበት በዓል ነው።
በእርስዎ በኩል ደግሞ እንግዲህ ወደ ኃላፊነት መጥተው በሚኒስትርነት ደረጃ ከሚገኙ ሴት ሚኒስትሮች መካከል አንዱ ኖት። ከዛ ባለፈም እንግዲህ ከተሳሳትኩ እታረማለሁኝ በእድሜ አነስ የሚሉ ሚኒስትር እንደሆኑ አውቃለሁና በኃላፊነት ውስጥ ሆኖ ደግሞ በዓልን ማክበር፣ በኃላፊነት ውስጥ መሆን ደግሞ ስራ አለ፣ ጾም አለ፣ ከዛ ባለፈ ቤተሰባዊ ህይወትም ስላለ።
ያው እንዳልከው ወጣትነት ራሱን የሆነ advantage አለው። እሱን energy ተጠቅሜ ለብዙ ነገር ማዋል የምችልበትን ጊዜም ላይ ስለሆንኩኝ እሱን እያከፋፈልኩኝ time ኤን properly manage በማድረግ ጊዜን አከፋፍዬ ለሀገሬም ተርፌም ለቤተሰቤም ለልጄም የምደርስበትና እንዲሁም ለራሴም ጊዜ ሰጥቼ ከቤተሰብ ጋር የማከብርበት በዓል ሆኖ እያሳለፍኩት ይገኛል ማለት ነው።
ክብርት ሚኒስትር፣ ምናልባት በወጣትነት ውስጥ ሆኖ ሀገርን በትልቅ ኃላፊነት ውስጥ ማገልገል እንዴት ያለ ስሜት ይፈጥራል? ኢትዮጵያን በዚህ እድሜ ማገልገል።
በዚህ እድሜ ብቻ ሳይሆን ሀገርን ማገልገል በጣም ትልቅ ነው፣ privilege ነው። አንድ ሰው public serve ሲያደርግ ለሀገሩ ተነስቶ ለሀገር ከሚቀይሩት ውስጥ አንዱ አካል ሲሆን ያለው ስሜት ራሱ ትልቅ ነው፣ እድሜም ብቻ ሳይሆን። በዛው ልክ ደግሞ ኢትዮጵያ በእድሜ ያለው ህብረተሰብ ወጣት ነው። በወጣት መሪ ነው ያለኑ። ጠቅላይ ሚኒስትራችንም ወጣት ነው። ካቢኔቶቹም ወጣት ናቸው። በዚህ ልክ ወጣት መሪዎች እየመጡ እያየን ነው front line። ከነሱ ውስጥ አንዱ ነኝ እኔ እና ይህ ሪፎርም ይዞ የመጣው ትልቅ አንድ እይታ ቢኖር አንዱ ወይም የሪፎርሙ ትልቁ አካል እኔ ነኝ ማለት ትችላለህ። ስለዚህ ያው እሱን እየተጠቀምን ነው ወደ ልማቱ፣ ወደ ብልጽግና፣ ወደ እድገቱ መሄድ የምንችለው እንጂ negatively መታየት የሌለበት ነገር ነው።
በጣም ጥሩ። ምናልባት ዘንድሮ አስቸጋሪ ጊዜ ላይ ነውና የምንገኘው እንደ ሀገር እንደ ዓለምም የኮሮና ቫይረስ ወረርሽኝ መከሰቱ በራሱ እንቅስቃሴዎች ላይ ሁላ አሉታዊ ተጽዕኖ አሳድሯልና ክብርት ሚኒስትር፣ እርስዎ የሚመሩት ተቋም ወጣቶችን፣ ሴቶችን፣ ህጻናትን ይዛልና በዚህ አስቸጋሪ ጊዜ ከኮሮና ቫይረስ እንዲጠበቁ በጥንቃቄም ቢሆን መረዳዳቱ እንዲኖር መልእክቶ ምንድን ነው በዚህ ትልቅ በዓል ወቅት?
ከዚህም በፊት እንደ መስሪያ ቤት ተነስተን እየሰራኑ ያለኑ በየማዕከሉም እየሄድን እንዲሁም voluntary ብዙ ወደ 100.2 ሚሊየን የሚሆኑ ወጣቶች volunteer በሀገር አቀፍ አሉ። Awareness እየሰጡ ነው። በጎ ፈቃድ ላይ ነው የሚገኙት። ትልልቅ አዛውንቶችን፣ እናቶችን የሚያግዙበት ደረጃ ላይ ናቸው እና እሱ አኩሪ ስራ ነው። በጣም ደስ የሚል ነው። እሱን ስራ ቢቀጥሉ ወጣቱ ጊዜው ያልፋል፣ ግን ሲያልፍ ዞር ብለን የምናየው ታሪክ ምንድን ነው የሚለውን ማስታወስ፣ የምናስታውሰው ኢትዮጵያ እንዴት አለፈች የሚለውን ዞር ብለን ስናይ ምን ነበረ የሚለው ሁሉም የራሱን አሻራ ጥሎ እንዲሄድ፣ ጥሩ ነገር ሰርተን በጎን ሰርተን የምናልፍበት፣ ለእናቶች የምንደርስበት፣ ለህፃናት የምንሳሳበት ጊዜ እንዲሆን፣ እንዲሁም ሁላችንም ተያይዘን አንድ ላይ ሆነን አንድ ቤተሰብ ሆነን ይህችን ችግር የምንሻገር እንዲሆን አንድ እሱ ምኞቴ ነው። ሁለት ደግሞ ሁሉም ርቀቱን በመጠበቅ፣ አዘውትሮ እጃቸውን በመታጠብ፣ ባለመነካካት፣ ከገበያ ሲመጡ የያዙትን ሁሉ ነገር በማጠብ፣ ፊታቸውን በመሸፈን የሚባሉትን ከጤና ባለሙያዎች በተግባር በማዋል ራሳቸውን፣ ቤተሰቦቻቸውን፣ ልጆቻቸውን አልፎም ሀገራቸውን እንዲጠብቁ መልእክት አስተላልፋለሁ።
ክብርት ሚኒስትር፣ በዚህ አስቸጋሪ ጊዜ ሁሉም ሰው እንግዲህ የከፋ ነገር ካልገጠመው በስተቀር ከቤት እንዳይወጣ ይመከራል። ሴቶችም ቤት ናቸው። ከሴቶች ጋር በተገናኘ እንደ ዓለም የምንሰማው የተለያዩ አሃዛዊ መረጃዎች አሉ። ጥቃት እያጋጠመ ነው በሚል እንደ ሀገርም የሰማናቸው ነገሮች አሉና ሴቶች በዚህ አስቸጋሪ ጊዜ በቤታቸው ነው እንዲጠበቁ በሚመለከታቸው አካላት ተገቢ የሆነ ክብርም መጠበቅም እንዲኖራቸው ምን እየሰራችሁ ነው? በዚህ አጋጣሚ መልእክትም እንዲያስተላልፉ እናድርግ።
ኢትዮጵያ ሁሌም ለክብር የምትነሳ ሀገር ነች። ህዝቡ ደግሞ የድሮ አኗኗራችን ትዝ ብሏቸው የ modern style ን ሳንወርስ እናት ምን ያህል ክብር እንዳላት በማስታወስ ሴት ልጅ ስትባል እናት ነች፣ የወደፊት እናት ነች። ዛሬም ያልወለደችው ነገ እናት የምትሆን ነች እና ዛሬ ክብሯን እያሳየን እየጠበቅን እየተንከባከብን ማሳሰብ እወዳለሁ ለሁሉም። እንደ መስሪያ ቤት ደግሞ እኛ የተለያዩ ስራዎችን እየሰራን ነው። በቅርቡም ሁለቴም ባህር ዳር ከተማ state ሚኒስትሮች ሄደው ያለውን ሁኔታ አይተዋል። እኔም በቅርብ ጊዜ እሄዳለሁ። በተለይ እዛ ላይ በአማራ ክልል ላይ ነው more child marriage report ም እየደረሰን ያለው። አገር ላይ ደግሞ domestic violence ኡም እየደረሰን ያለ ጉዳይ አለ። በምንሰማቸው ቦታዎች ላይ በመድረስ እንትን እንላለን። ሌላው social worker ን በማጠናከር social workforce ን ከዩኒሴፍ ጋር partner ሆነን በኢትዮጵያ ታሪክ ለመጀመሪያ ጊዜ ትልቅ social workforce ን ለማቋቋም እየሰራን ነው። Hotline ወይም እንደዚህ ስልክ የሚደውሉበት አደጋ ላይ ስልክንም አመቻችተን እሱን almost ከፖሊስ ጋር ጨርሰናል። አንድ ደግሞ policy emergency policy በዚህ domestic ላይ ለመስራትም እንደ መስሪያ ቤት የጨረስነው አለ። እሱም ይቀርባል በቅርብ እንዲጸድቅ፣ እሱንንም እየሰራን ነው። ያው ሴቶቻችን front line አድርገን የምንጠብቅበት የምንንከባከብበት የሁላችንም ግዴታ ነው። ስለዚህ ሁላችንም የምንሳሳበት ጉዳይ መሆን አለበት፣ የምንረባረብበት የማንቀበለው ጉዳይ መሆን አለበት ብዬ አምናለሁ።
መልካም ክብርት ሚኒስትር፣ እንግዲህ በዋናነት የተገናኘ ነው የኢድ አል ፈጥር በዓል ላይ ነውና የእንኳን አደረሳችሁ መልእክቶን በዚህ አጋጣሚ ማስተላለፍ ይችላሉ ለመላ እስልምና እምነት ተከታዮች በአጠቃላይ። ከዛ ውጪ እንደው ከኃላፊነት ባለፈ እርሶም ቤተሰብ አለ፣ ልጅም እንዳለ አውቃለሁና ለወዳጅ ለዘመድ በዚህ አጋጣሚ እንኳን አደረሳችሁ ማለት ይቻላል።
አመሰግናለሁ እድሉን ስለሰጠኝ።
እሺ።
ለመላው የኢትዮጵያ ሕብረተሰብ እንዲሁም የእስልምና እምነት ተከታዮች መልካም ኢድ፣ እንኳንም ለኢድ አልፈጥር በዓል በሰላም አደረሰን እላለሁ። በዓሉ ያው ርቀታችንን እየጠበቅን ግን ያለን ፍቅርና ልባዊ ግንኙነታችን ሳይርቅ አንድ ላይ ሆነን የምናከብርበት ያለው የሌለው የሚደርስበት በዓል እንዲሆን የምንተዛዘንበት፣ ስንደርስ ደግሞ ሃይማኖትን፣ ዘርን፣ ብሔርን ሳንመርጥ ጎረቤት ለጎረቤት የምንደራረስበት የምንተዛዘንበት እና ጊዜው የከፋ ጊዜ ስለሆነ ሁሉም ላለው ያለው ለሌለው የሚደርስበት እንድናደርገውና ይህን እድል ተጠቅመን የምንቀራረብበት ጊዜ እንዲሆን ምኞቴ ነው። መልካም በዓል።
በጣም እናመሰግናለን። እንግዲህ እኛ ስቱዲዮአችን ካፈራው ነገር መሀል አንዱ ነሺዳም አለ፣ መንዙማ ሙዚቃም አለና ምን እንጋብዝ ወይዘሮ ፊልሰን?
ነሺዳ ትጋብዝልኛል።
ነሺዳ የማንን እንጋብዝ? ደስ ያለንን ወይስ የሚያውቁት ካለ እርሱን እድል ልስጥ።
እሱን አንተ ትመርጥ፣
እኛ እንፈልግ። እሺ፣ በጣም ነው
ያዳምጣለሁ፣ እናንተ ምረጡ።
በጣም ጥሩ፣ እጅግ እናመሰግናለን ወይዘሮ ፊልሰን አብዱላሂ የኢፌድሪ የሴቶች ወጣቶችና ሕጻናት ጉዳይ ሚኒስትር በስልክ መስመራችን ተገኝተው እንግዲህ የበዓል መልእክቶንም ከአጠቃላይ ከወቅቱ ሁኔታ ጋር ማያይዘው ስለሰጡ ማብራሪያ እናመሰግናለን። መልካም በዓል እንዲሆንልዎት እንመኛለን። ያው እኛ አንድ ነሺዳ አዘጋጅተናል፣ እንጋብዛለን።
መልካም በዓል። Thank you very much።
እሺ።